ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ። ሳምንታዊ ነጸብራቅ ዝግጅታችን ተጀምሯል። እንደ ሁልጊዜው በሳምንቱ መገናኛ ብዙኃን ሽፋን የሰጧቸውን የተወሰኑ ጉዳዮች እናስታውሳለን። ዋነኛ ባልነው ርዕሰ ጉዳይ ላይ ደግሞ ከጋዜጠኞች ጋር ውይይት የምናደርግበት መድረክ ነው። እንድትከታተሉ እንጋብዛለሁ። እኔ ደኑታላ ነኝ። ሁለት ባልደረቦቼ እዚህ ከኔ ጋር አሉ። ወንደሰን አፈወርቅና መስፍን አባተ ከኔ ጋር ይገኛሉ። ከነሱ ጋር በኋላ ላይ ተመልሰን ውይይት እናደርጋለን። እኔ ግን አስቀድሜ በሳምንቱ ከነበሩ የተወሰኑ ጉዳዮችን ላስታውሳችሁ። እንግዲህ ሁላችንም ስንከታተል እንደነበረው በዓለም አቀፍ ደረጃ እንደዚሁም በሀገራችን መገናኛ ብዙኃን ሰፊ ሽፋን ማግኘት የቻለው 17ኛው የብሪክስ አባል ሀገራት የመሪዎች ጉባኤ የተካሄደበት ሳምንት ነበርና እንግዲህ ሁላችንም እንደተከታተል ነው ኢትዮጵያን በጠቅላይ ሚኒስትሯ እንደዚሁም በልዑኳ ተወክላ እንግዲህ ንቁ የሆነ ተሳትፎ ማድረግ መቻሏን ተመልክተናል። ስለዚህ የብሪክስ የተመሰረተበት ዓላማ የሚታወቅ ነው እና እነዚህ ዓላማዎች ምን ያህል ከግብ እየደረሱ ነው? ኢትዮጵያስ በመድረኩ ምን ያህል የራሷን አቋም ወይንም የራሷን ብሔራዊ ጥቅሞች ማንጸባረቅ ችላለች የሚለውን ጉዳይ በኋላ ላይ ተመልሰን ከባልደረቦቼ ጋር ሰፋ አድርገን እንመለከተዋለን። እንድትከታተሉን ጋብዛለሁ። ቀጥሎ የምንመለከተው ጉዳይ በሀገራችን መገናኛ ብዙኃን መነጋገሪያ የነበረ፣ actually ከመጽደቁ በፊትም በነበረው ሂደት አከራካሪ የነበረ የሕግ ድንጋጌ መሻሻሉን አሻሽሎ ምክር ቤቱ ማጽደቁን የተመለከትንበት ሳምንት ነበረ። ይሄ ድንጋጌ ወይንም የወንጀል አዋጅ ሊሻሻል የቻለው እንግዲህ ሰኔ 10 ላይ ባሳለፍነው ወር ጸድቆ የነበረ፣ ነገር ግን ከጸደቀ በኋላ ደግሞ ሰፊ ተቃውሞችና የባለሙያዎች እንደዚሁም የዜጎችን አደጋ ስጋት ላይ ይጥላል በሚል አስተያየት ሲሰጥበት የነበረ ድንጋጌ ነውና ምክር ቤቱ እንግዲህ አጽድቆት የነበረውን፣ በመደበኛ ጉባኤው አጽድቆት የነበረውን በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን ለመከላከል የወጣው አዋጅ ነው ጸድቆ የነበረው። እንግዲህ በዚህ አዋጅ ላይ በአንቀጽ 26 ንዑስ አንቀጽ 4 ላይ የተጠቀሰ ሀሳብ አለ። መርማሪው ወንጀሉን ለማጣራት ወይንም ለማረጋገጥ በሚያደርገው ጥረት ውስጥ ያልተገደበ የሚመስል መብትን የሚሰጠው ነበረ። ግድያ ወይንም የሕይወት ህልፈት እስካልተከተለ ድረስ የትኛውንም አይነት እርምጃዎች መውሰድ ይችላል የሚል ሀሳብ የያዘ አንቀጽ ነበረ። ይህም አንቀጽ እንግዲህ እንዲወጣ እንዲሻሻል ተደርጎ ጸድቋል ማለት ነው። በነገራችን ላይ ተሻሽሏል ሲል የሚል መረጃ ብቻ ነው በስፋት ሲንሸራሸር የነበረውና ምንድን ነው የተሻሻለው፣ ምንድን የሆነው፣ መጀመሪያ ይሄ ከነበረ ተሻሽሏል ስንል ምንድን ነው የመጣው ለውጥ የሚለው የብዙዎች ጥያቄ ነበረ። ስለዚህ አንቀጹ ሙሉ በሙሉ እንዲወጣ ተደርጎ ነው እንግዲህ እንዲሻሻል የሆነው ማለት ነው። ሌላኛው የምንመለከተው ጉዳይ የሚሆነው ሶስተኛው የአፍሪካ የስራ እድል ፈጠራ ፎረም በዚህ በአዲስ አበባ ተካሂዷል። እንግዲህ ሁላችንም እንደምናውቀው አፍሪካ ሰፊ የሆነ የወጣት ቁጥር አላት። በዛው ልክ ደግሞ ስራ አጥ ወጣቶች ያሉበት አህጉር እንደመሆኑ መጠን የስራና ክህሎት ሚኒስቴር ከሌሎች አጋር አካላት ጋር በመተባበር እንግዲህ እያዘጋጀ ያለው ነው። ሶስተኛው የአፍሪካ የስራ እድል ፈጠራ ፎረም በዚህ ሳምንት ተካሂዷል ማለት ነው። እንግዲህ በተካሄደው ፎረም መሰረት በርካታ የአፍሪካ ሀገራት ያለባቸውን የስራ እድል ወይንም የወጣቶች የስራ እድል ፈጠራን እንዴት ማሻሻል አለብን በሚል ሰፋ ያለ ውይይት ሲያደርጉበት የቆየ መድረክ ነው። እንግዲህ በአፍሪካ ያለው የወጣቱ የስራ ቁጥር እንደ ጸጋ፣ ኢኮኖሚውን ለማሳደግ እንደ ጸጋ የምንወስደው ቢሆንም፣ ሰፊ የሆነ የስራ እድልና የስራ አዳዲስ አይነት የስራ መስኮች እስካልተፈጠሩ ድረስ ደግሞ ወጣቱ ለሀገራት ስጋት ሆኖም የሚጠቀስበት ሁኔታ አለና ይህን እንዴት ማሻሻል አለብን፣ ስራ ፈላጊዎችና ስራ ፈጣሪዎች እንዴት ትስስር መፍጠር አለብን በሚል በኢትዮጵያ እና በተባባሪ አካላት አዘጋጅነት የተካሄደ መድረክ ነው። እንግዲህ ስለዚህ በአፍሪካ ያለውን የወጣቶችን ችግር ለመፍታት እንደዚህ አይነት ፎረሞች መነጋገር፣ መምከር በአህጉር ደረጃ አስፈላጊ መሆኑን የተመለከትንበት ሳምንት ነው። ሌላኛው የምንመለከተው ጉዳይ የሚሆነው የኢትዮጵያ ብርና የሩሲያ ሩብል እንግዲህ ሊገበያዩበት ወይንም ተመጣጣኝ ሊመነዘርበት የሚችል የዋጋ ተመንም ሊተመን እንደሆነ አስቀድሞ ሲነገር ነበረ። በትላንትናው ዕለት ግን የዋጋ ተመኑ እንደተቆረጠለት መመልከት ችለናል ማለት ነው። በተለይ በሁለቱ ሀገራት መካከል እየጠነከረ ያለው ዲፕሎማሲያዊ ግንኙነት በግልጽ የሚታወቅ ነው። አሁን ደግሞ በኢኮኖሚያዊ ግንኙነታቸውን ይበልጥ ማጠናከር የሚያስችል ውሳኔዎች መወሰናቸውን የሚያሳየን ነውና 100 የኢትዮጵያ ብር በ57.58 የሩሲያ ሩብል እንዲመነዘር ተመን እንደወጣለት እንግዲህ በትላንትናው ዕለት መመልከት ችለናል ማለት ነው። እንግዲህ ስለዚህ በሁለቱ ሀገራት ያላቸውን የ import export በራሳቸው ገንዘብ ለመገበያየት ከዚህ ቀደም ውሳኔ ማሳለፋቸው ይታወቃል። አሁን ደግሞ የሁለቱን ሀገራት ገንዘብ የዋጋ የምንዛሬ ተመን ዋጋ set ያደረጉበት ሳምንት ነው። ሌላኛው የምንመለከተው ጉዳይ ከሀገር ውጭ ነው የምንመለከተው። እንግዲህ ወደ አምስት የሚጠጉ የምዕራብ አፍሪካ ሀገራት ወደ አሜሪካ በማቅናት ከፕሬዚደንት ትራምፕ ጋር ውይይት ያደረጉበት ሳምንት ነበረ። ፕሬዚደንት ትራምፕ ወይም አሜሪካ ለ3 ቀን ከነዚህ ሀገራት መሪዎች ጋር ውይይት ለማድረግ አቅዳ እነዚህ መሪዎች ወደ አሜሪካ ጠርታቸዋለች። እንግዲህ ፕሬዚደንት ትራምፕ ይታወቃል፣ አወዛጋቢ በሆነ ንግግራቸው ወይንም ደግሞ አወዛጋቢ በሆነ አቀራረባቸው ብዙ ጊዜ ወቀሳም ትችትም መነጋገሪያም የሚሆኑ ፕሬዚደንት ናቸውና ይሄ መድረክ በተለያየ መልኩ ነቀፋም ድጋፍም እያስተናገደ ነው የሚገኘውና እነዚህ የምዕራብ አፍሪካ ሀገራት ጋቦን፣ ጊኒ ቢሳው፣ ላይቤሪያ፣ ሞሪታኒያና ሴኔጋል ናቸው በአሜሪካ ተገኝተው ውይይት ያደረጉት ማለት ነው። በዚህ ጊዜ ፕሬዚደንት ትራምፕ ሀገራቱን ወይም መሪዎቹን ከማክበር ይልቅ በሀገራቱ ያሉትን ማዕድናት ወይንም የተፈጥሮ ሀብቶችን ትኩረት በማድረግ ንግግር ማድረጋቸው እያነጋገረ ነው የሚገኘው። የአሜሪካ አቋምና ፍላጎት በግልጽ እየታወቀ እነዚህ መሪዎች ተባባሪ ሆነው ታይተዋል በሚል በዓለም አቀፍ መድረክ ነቀፋ እየደረሰባቸው ነው። በተለይ ደግሞ የላይቤሪያውን ፕሬዚደንት የቋንቋ ክህሎታቸውን የገለጹበት መንገድም አነጋጋሪ ሆኗል። እንዴት አየኸው ወንዴ?
በተለይ ያው ዶናልድ ትራምፕ ወደ ዋይት ሀውስ የሚገቡ መሪዎችን የሚያስተናግዱበት መንገድ በጣም አነጋጋሪ ነው። ከዚህ ቀደም የዩክሬን ፕሬዚደንት ዘለንስኪን እናስታውሳለን፣ በምን አይነት መልኩ እንዳዋከቧቸው የአሜሪካ መንግስት ያስተዳደሩ ሰዎች ማለት ነው። አሁን ደግሞ የአፍሪካ መሪዎችን እንግዲህ በጣም በሚያስደነግጥ መልኩ እስቲ ራሳችሁን አስተዋውቃችሁ ከዛ በኋላ ተናገሩ አይነት በሚል ስሜት እንትን ሲሏቸው ሲያናግሯቸው ታይተዋል። ከዛ በተጨማሪነት ደግሞ ቀደም ሲል ስታነሺም እንደነበረው በተለይ የላይቤሪያው ፕሬዚደንት ጆሴፍ ቦአካይ እንግዲህ እንግሊዝኛ እየተናገሩ ነበር። ከዛ ትራምፕ ቆንጆ እንግሊዝኛ ነው እና የት ነው የተማርከው አይነት የሚል ጥያቄ ጠይቀዋል። እንግዲህ በላይቤሪያ እንግሊዝኛ official ቋንቋቸው ነው። ስለዚህ እንግሊዝኛ መናገራቸው ብዙ የሚያስገርም አይነት ነገር አይደለም እና ከዛ በኋላ የተለያዩ መገናኛ ብዙኃን ትራምፕ ስለ ላይቤሪያ ማወቅ ያለባቸው ነገሮች በሚል በጣም ዓለም አቀፍ ትልልቅ የሚባሉ እና አልጀዚራን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙኃን እንደዛ አይነት መረጃዎችን ይዘው ሲወጡ ነበር። ከዛ በተጨማሪነት ደግሞ በተለይ የሞሪታኒያው መሪ እንዲሁ ያናገሩበት መንገድ በጣም አነጋጋሪ ነው። ትንሽ ፈጠን ያርኩት ማለት ቶሎ መጨረስ አለብን አይነት ነገር በሚል intro ይሄ ምንድነው ይሄ ንግግራቸው ትንሽ ረዝሞ ነበርና ያንን ያቋረጡበት መንገድ በጣም ክብረ ነክ ነው በሚል በተለይ ደግሞ አፍሪካውያን በስፋት የተቆጡበት ነው፣ መሪዎቻችን የተዋረዱበት መድረክ በሚል ጭምር ነው እየገለጹ የነበሩ ሲገልጹ እየተመለከት ነው በስፋት።
አዎ፣ በነገራችን ላይ የላይቤሪያን ታሪክ አለማወቃቸው ራሱ ለትችት ቢዳርጋቸው ያን ያህል ሊደንቀን አይገባም። ምክንያቱም በ colonialism ወቅት ኢትዮጵያ ሉዓላዊነቷን በጀግኖች መስዋዕትነት ያስከበረች ሀገር ነች። Indirectly ግን በዲፕሎማሲ ስም አማካኝነት ደግሞ አሜሪካ ደግሞ ላይቤሪያን colonized አድርጋታለች የሚሉ ሰዎችን በብዛት ያነሳሉ። ምክንያቱም resource ኣቸውን በአግባቡ ስትወስድ ነበር። አሜሪካ የፈለገችውን ጥቅም እና አልማ የሄደቻቸውን እቅዶቿን በሙሉ በላይቤሪያ አሳክታለች የሚሉ የታሪክ ምሁራኖች በተደጋጋሚ ሲገልጹ እንሰማለን። እና ስለዚህ ጠንካራ የነበረ ለረጅም ዓመት የቆየ ዲፕሎማሲያዊ ግንኙነት ያላቸው ሀገራቶች እንደመሆናቸው መጠን ዶናልድ ትራምፕ የላይቤሪያን political ዳራ በዛ ልክ አለማወቃቸው አንዱም ለትችት የዳረጋቸው እሱ ነው ተብሎ ነው የሚገለጸው።
ከዚህ ቀደም አንዲት አፍሪካዊት ሀገርን እንደው ማንም አያውቃትም ብለው ተናግረው በጣም መነጋገሪያ ሆነው ነበር እና የሀገሪቱ ዜጎች ኧረ እኛ እዚህ አካባቢ ነው የምንገኘው የሚል አስቂኝ ቪዲዮዎችን ሲሰሩ ነበር። ከኤሎን መስክ ጋር ከተጣሉም በኋላ ኤሎን መስክ በዛች ሀገር የኢንተርኔት አገልግሎት አስጀምረው ነበር እና ትራምፕ በማያውቋት ሀገር ኤሎን መስክ የኢንተርኔት አገልግሎት አስጀመሩ አይነት በሚል በጣም መነጋገሪያ የሆኑበትም አጋጣሚ አለ።
እንግዲህ እንደዚህ አይነት የዲፕሎማሲያዊ መድረኮች እንኳን በአሜሪካ ደረጃ ባለ ሀገር በየትኛውም ሀገር ውስጥ ፕሮቶኮል አለው፣ መሪዎችን communicate የሚያደርጉበት የራሱ ሳይንስ ያለው ነው ብዬ አስባለሁኝና በእርግጥ የመድረክ ላይ ንግግሮችን ስናነሳ በእኛም ሀገር የምናስተውላቸው ነገሮች አሉ። በዚሁ ላንሳ ብዬ ነው። ከሰሞኑን አይታችሁ ከሆነ actually ባለፈው ወር አካባቢ በዩኒቨርሲቲዎች በርካታ ምረቃዎች ይደረጋሉና በ social media ላይ በጣም መነጋገሪያ ሆነዋል። ምክንያቱም ተማሪዎች ምረቃቸው የክብር ቀናቸው ነው፣ የድል ቀናቸው ነው እና በዛን ቀን ላይ Speech የሚያደርግ ሰው፣ ንግግር የሚያደርግ ሰው በምን መልኩ ነው ተዘጋጅቶ መምጣት ያለበት? አንዳንዶች ስም መጥራት ሲቸገሩ እንመለከታለን። አንዳንዶች ደግሞ complete የያዙትን ወረቀት አስተካክለው ማንበብ የማይችሉበትን አይነት ሁኔታ እንመለከታለን። እና በተለይ በእንደዚህ አይነት፣ ይሄኛው እንኳን ከኛ ራቅ ያለ ነው፣ ግን at least በሀገራችን ያሉ ግን ትልልቅ መድረኮች ላይ በምንገኝበት ጊዜ ንግግሮች እንዴት ነው የምናደርገው? በመሪዎች ፊት ስንቀርብ ሀሳቦች እንዴት ነው የምናነሳው? ያሉ ፕሮቶኮሎችን ማወቅ ተገቢ ነው ብዬ አስባለሁ። እንግዲህ ትራምፕ የራሳቸው አይነት ባህሪ ያላቸው መሪ ስለሆኑ እያዋጣቸው ነው አይደለም የሚለውንም እንግዲህ ራሳቸው ያውቁታል ብዬ አስባለሁኝ። ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ የ17ኛውን የብሪክስ የመሪዎች ጉባኤን አንስተን ሰፋ ያለ ውይይት እናደርግበታለን። ከባልደረቦቼ ጋር እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ተመልካቾቻችን ነጸብራቅን እየተከታተላችሁ ነው። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ በጣም ወንደሰን አፈወርቅ፣ እንደዚሁም መስፍን አባተ የኢቢሲ ጋዜጠኞች በጣም አድርጌ አመሰግናለሁኝ። እንግዲህ ቀደም ሲል እንዳስተዋወቅኩት ዛሬ ውይይት የምናደርግበት ከሰሞኑን 17ኛው የብሪክስ አባል ሀገራት የመሪዎች ጉባኤ እንደተካሄደ ሁላችንም ተመልክተናል። ኢትዮጵያ ደግሞ ንቁ የሆነ ተሳትፎ ማድረጓን የሚያየንበት ሳምንት ነበርና አስቀድመን ግን ስለ ብሪክስ የተወሰነ ነገሮች ለጠቅላላ ግንዛቤ የሚረዱ ነገሮች እናንሳው እንዴ።
መልካም፣ እንግዲህ እንደ አጠቃላይ ብሪክስ የሚባለውን ጥምረት ስናነሳ ወደ 2006 የአውሮፓውያኑ ዓመት ገደማ ወደ ኋላ መጓዝ ይጠበቅብናል። በወቅቱ እንግዲህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነበር እና በዛ ጉባኤ ላይ የተገኙ የብራዚል፣ የሩሲያ፣ የህንድ እንዲሁም ደግሞ የቻይና የውጭ ጉዳይ ሚኒስትሮች በውጭ ጉዳይ ሚኒስትር ደረጃ ምክክር አድርገው ነበር፣ ውይይት አድርገው ነበርና ይህ የመጀመሪያው ውይይት ተብሎ የሚነሳ ነው። እና እንግዲህ እነዚህ የሚኒስትሮች ውይይት ካደረጉበት ጊዜ በኋላ ደግሞ ወደ 2009 እንመጣለን። በ2009 ዓመተ ምህረት የፈረንጆቹ ዓመትን ስንጠቅስ ደግሞ የመጀመሪያው የብሪክስ የመሪዎች ጉባኤ የተካሄደበት ዓመት ነው ማለት ነው። በዚህ ጉባኤ ላይ በተለይ የብሪክስ ትብብር በምን መልኩ ይሂድ የሚለው ጭምር በይፋ መንገድ ምንድነው የተሰመረለት ወይም ደግሞ ነገሮች በዚህ መልኩ መቀጠል እንዲችሉ የተደረገበት ተብሎ ነው የሚነሳው። እንደ አጠቃላይ ግን ብሪክስን ስናነሳ አማራጭ ጥምረት ሆኖ ነው የሚነሳው። እንደምናስታውሰው ከዓለማችን የፖለቲካ ስርዓት ጋር ተያይዞ በጣም በርካታ ነገሮች ይነሳሉ። ይሄ የሚዛናዊነት፣ 21ኛው ክፍለ ዘመን ያለመምሰል ችግሮች አሉበት ተብሎ ይነሳል እና ከዚህ ጋር ተያይዞ ያሉ ችግሮችን እንዲቀረፉ ድምፅም በመሆን ከዛ በተጨማሪነት ደግሞ ምናልባት በእንደዚህ አይነት ለምሳሌ በዓለም አቀፍ ተቋማት ድምጻቸውን ማሰማት ያልቻሉ በተለይ ደግሞ የደቡብ የዓለም ክፍል ወይም ደግሞ በደቡብ የንፍቀ ክበብ የዓለማችን ክፍል የሚገኙ ሀገራት ድምጻቸውን የሚያሰሙበትን መድረክ ጭምር ለመፍጠር በማሰብ የተፈጠረ ነው ብሪክስ ማለት ነው። ስለዚህ እንደ አጠቃላይ ስናነሳ በተለይ ከዓለም ስርዓት ከፋይናንስ ስርዓቱን ጨምሮ በዓለም አቀፍ ተቋማት ውስጥ ያሉ ኢፍትሐዊ ያልሆኑ አካሄዶች ጋር ተያይዞ አማራጭ ለመሆን የተፈጠረ ጥምረት ነው ብለን ማንሳት እንችላለን።
በትክክል ወንዴ ስላነሳው ወደዛ ሀሳብ እንሂድና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ስብሰባ ካቀኑ በኋላ ያነሱት ሀሳብ ምንድን ነው? ወደ ዓለምን ወደ እኩልነትና ወደ ፍትሐዊነት ለማምጣት ወይንም ለማሸጋገር አንደኛው አማራጭ ብሪክስ እንደሆነ የጠቆሙበትን መልእክት አስፍረው ተመልክተናል። እና ዓለም ላይ ፍትሐዊነት በግልጽ የሚታይ ነው። አሁን በአንዳንድ ሀገራት ባሉ ጦርነቶች ውስጥ ሀያላን የምንላቸው ሀገራት ያላቸውን ተሳትፎ ምን ያህል ፍትህ ሲዛባ በግልጽ የምናይበት ሁኔታ ስላለ ብሪክስ እነዚህን balance ከማድረግ አንጻር ምን ሚና ይኖረዋል ብለህ ታስባለህ?
እሺ፣ አመሰግናለሁ ኤደን። ዞሮ ዞሮ ቅድም ወንዴ እንደገለጸው በመጀመሪያ ደረጃ በማደግ ላይ ያሉ ሀገራቶች ናቸው ይህንን ጥምረት ለመመስረት ያስቻላቸው። 2006 ላይ ነው ቀደም ሲል እንደተባለው ከተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ነው እንግዲህ ሚኒስትሮቹ ይህንን ውይይትና ሀሳብ ያመጡት። ምክንያቱም የዚህ የፖለቲካው ዓለም አብዛኛው ሁነትም ስናየው በተጽዕኖ ነው ያለው። በተለይ በሰሜን አሜሪካና በምዕራብ አውሮፓ ሀገራቶች ከፍተኛ የሆነ ጫና እንዳለበት ይታወቃል የዓለም የፖለቲካ ምህዳርና ከዛ አንጻር ሀገራቶች መብታቸው ተጨቁኖ እንዲሁም ደግሞ ጥቅማቸው ሳይከበርላቸው ለዘመናት የኖሩበት የፖለቲካ ስርዓት አሁን ባለንበት ዘመን አይቀጥልም የሚል አቋም ይዘው ነው የተነሱት። በእርግጥ ዛሬ ያለንበት ሉላዊነት ዓለም፣ ይሄ globalization ብለን የምንጠራው ዓለም ወደ አንድ መድረክ ዓለም መጥተዋል። ዓለም ወደ አንድ መድረክ መምጣቷን ተከትሎ ደግሞ በርካታ ፍላጎቶች አሉ፣ በርካታ ለውጦችም አሉ። ለምሳሌ የተባበሩት መንግስታት ድርጅት ከሁለተኛው ዓለም ጦርነት በኋላ 1945 ዓ.ም ላይ ነው የተመሰረተው። ነገር ግን በዛን ዘመን የነበረውን የዓለም ሁነት አሁን ላይ ለተግብር ብቲ በርካታ ውስንነቶች አሉበት። ለዚህ ነው በየጊዜው የሪፎርም ጥያቄዎች ከሚነሱባቸው ተቋማቶች መካከል አንዱ የተባበሩት መንግስታት ድርጅት ነው። ለምሳሌ ከሰላም ማስከበር ጋር፣ ከጸጥታ ጋር፣ ከሽብርተኝነትና ከሌሎች ጉዳዮች ጋር በተያያዘ የሚነሱባቸው በርካታ ጉዳዮች አሉ። በጥቅሉ ግን ብሪክስን የወለደው የበለጸጉ ሀገራት ፖለቲካዊና ኢኮኖሚያዊ ኃይላቸውን ለመቋቋምና ለመገዳደር የሚያስችል አቅም ያስፈልጋል ነው። ስለዚህ የፍትሐዊነት ጥያቄ ለዘመናት ሲጠይቁ ኖረዋል እነዚህ ሀገራቶች። ከዛ ባሻገር ደግሞ ምላሽ ደግሞ አልተሰጣቸውም። ነገር ግን ደግሞ ራሱን የቻለ ደግሞ ዓለምን መገዳደር የሚችል፣ በተለይ ቡድን ሰባት ተብሎ የሚጠሩ ሀገራትን አቅም መገዳደር የሚችል አቅም መፍጠር ያስፈልጋል የሚል እሳቤ መነሻ አድርገው ነው ያነሱት። በአጠቃላይ በተለይ በዚህ ሂደት ውስጥ መላው ዓለም ላይ ያሉ ሀገራቶች እኩል አስተዋጽኦ አላቸው ተብሎ ነው የሚታሰበው። 50% የሚሆነውን አቅም በተለይ ከነዚህ ድምፅን በድምፅ የመሻር መብት ካላቸው ሀገራቶች ወይም ደግሞ veto power ተብሎ ከሚጠቀሱት ሀገራቶች ውጭ ያሉት ሀገራቶች ትልቅ አበርክቶ አላቸው፣ አፍሪካን ጨምሮ ማለት ነው። ነገር ግን በቀላሉ እንኳን ማየት ብንችል አፍሪካ ትልቁን ድጋፍ ታደርጋለች። ትልቅ ጥያቄዎች አሏት። ትልቅ የመብት ጥያቄዎች ታነሳለች። የመጠቀም ጥያቄዎችም ያሏት አህጉር እንደሆነች ይታወቃል። ነገር ግን ከፍተኛ የሆነ የህዝብ ከ1.4 ቢሊዮን ህዝብ በላይ ያላት አህጉር በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ውስጥ ግን መቀመጫ የሌላት ሀገር ነች። ስለዚህ ለአብነት ይሄንን የፍትሐዊነት ጥያቄ ያነሳን እንጂ ብዙ የዓለም ሀገራቶች በዚህ ዘርፍ ላይ ያላቸው ጥያቄ፣ በተለይ እና አሜሪካ ዓለምን የመዘወር ይሄ ምህዋሩን ስናየው በጥቂት ሀገራቶች የሚዘወረው ዓለም መቅረት አለበት፣ የዓለም ምህዋር የብዙሃን መሆን አለበት የሚል ጥያቄ አንስተው ነው የመጡት እና እነዚህ ሀገራቶች በ2006 አራት ሀገራቶች ብሪክ ብለው ጀመሩ። 2010 ላይ ደቡብ አፍሪካ ጥያቄ አቀረበች። አምስት ሲሆኑ ብሪክስ የሚለው መጣ። ከዛ በኋላ በ2015 ደቡብ አፍሪካ ላይ በተካሄደው መድረክ ላይ በርካታ ሀገራቶች ጠየቁ፣ ኢትዮጵያን ጨምሮ ጥያቄያቸውን ቅቡልነት አገኘ። ዛሬ ላይ በርካታ የልማት ተግባራቶችን በማከናወን ሂደት ውስጥ ባንኩን ዓለም አቀፍ ባንኩላ ተቋቁሞ፣ የልማት ባንክ ተቋቁሞ ከ32 ቢሊዮን ዶላር በላይ ድጋፍ ተደርጎ በተለይ በዋነኝነት የዚህ ተቋም ትልቁ ዓላማ በአፍሪካ ውስጥ ያሉ በታዳጊ ሀገራት ውስጥ ያሉ የመልማትና በተለይ በመሰረተ ልማት ጥያቄዎች ምላሽ ማግኘት የሚያስችል የግንባታና የአቅርቦት ጥያቄዎች ምላሽ ለመስጠት የሚያስችል እምቅ አቅም አለው ተብሎ ነው የሚታሰበው። ነገር ግን ሲጀምር በኢኮኖሚ ጉዳይ ጀመረ። አሁን ላይ ግን ከኢኮኖሚ አልፎ በዓለም ጉዳዮች ላይ በሁለንተናዊ በሆኑ መልኩ ለምሳሌ ሽብርተኝነት ልናነሳ እንችላለን፣ ግጭት ልናነሳ እንችላለን፣ ሰላም ጉዳይ ላይ ልናነሳ እንችላለን፣ የድንበር አለመግባባቶች፣ የህዝብ ቁጥር ላይ፣ የኒውክለር ጉዳይ ላይ፣ የሳይበር ወንጀል ላይ፣ ደህንነት ላይ፣ አየር ጸባይ ላይ፣ ሌሎችም በርካታ ዓለም አቀፍ ጉዳዮች ላይ አሁን ብዙ ስራዎችን እየሰራ ነው የሚገኘው። አቅሙን እያፈረጠመ ነው ብዬ አስባለሁ።
መልካም።
ምናልባት አዎ እንደው ለምን ተቋቋመ የሚለውም በተወሰነ መልኩ አንስተዋል። በደንብ ቀደም ሲል እንዳነሳ ነው ቻለም አሁን ባለንበት ሁኔታ ፍትሐዊነት ይጎላታል። ቅድም እንዳልነው ዓለም አቀፍ ተቋማት የሚባሉ ያው ዓለምን ይበራሉ ተብለው የሚታሰቡ ተቋማት ወይም ዓለምን ያግባባሉ ተብለው የሚታሰቡ ተቋማት በምዕራባውያን በጣም ጫና የበዛባቸው ከዛ ውጭ መንቀሳቀስ የማይችሉ አይነት ሆነዋል።
ከነሱ ፍላጎት ውጭ መስራት አይችሉም።
አሁን የፋይናንስ ተቋማትን የምናይ ከሆነ አብዛኛውን ውሳኔ ምንም የሚሰጡት እነዚህ የምዕራቡ ዓለም ሀገራት ናቸው። ስለዚህ ይህንን ነገር መስበር ያስፈልጋል። በዋናነት በተለይ ደግሞ ይሄ የተረሳ የሚባል የዓለም ክፍል አለ አይደል? ቅድም ስናነሳው እንደነበር ለምሳሌ አፍሪካ ይሄ ሁሉ የህዝብ ሀብት ያላት አህጉር ነች፣ resource ያላት በጣም ብዙ ነገር ያላት አህጉር ነች። ነገር ግን የተረሳች ነች። ከአፍሪካ ውጪ ሌሎች አካባቢዎችም እንዲሁ የተረሱ የሚባሉ ናቸው። የተወሰኑ አካላት የዓለምን ስርዓት በበላይነት በብቸኝነት የሚቆጣጠሩበት አይነት ስርዓት ነው እና እነዚህ የተረሱ የሚባሉ አካላት መወከል አለባቸው የሚል እሳቤን ይዞ የተነሳ ነው ብሪክስ ብለን ማንሳት እንችላለን። ከዛ ውጪ በተለይ ደግሞ የ2008ቱ ይሄ የኢኮኖሚ ቀውስ የብሪክስ ሀገራትን እንዲሁ በተወሰነ እንደጎዳቸው ይነገራል። እና ስለዚህ እነዚህ እያደገ ያለ ኢኮኖሚ ባለቤት የሆኑ ሀገራት መተባበር ያስፈልጋቸዋል። በተለይ ከኢኮኖሚ ፖሊሲያቸው ጋር ተያይዞ መተባበር፣ በጋራ መስራት፣ በጋራ መቆም፣ ንግዳቸውን፣ ሌሎች ሌሎች ነገሮችን ማሳደግ ይጠበቅባቸዋል። ስለዚህ ይሄ cooperation ወይም ትብብር የሚባለውን ነገር ማሳደግ ያስፈልጋል እና ከዚህ አንጻር የብሪክስ መመስረት ወሳኙ ጉዳይ ሆኗል። ከዛ ውጪ ምናልባት አሁን ትንሽ አጨቃጫቂ ጉዳይ ነው። ይሄ ከዶላር ጋር ተያይዞ ዓለማችን በጣም ጥገኛ ናት እና ከዚህ ጥገኝነት በተወሰነ መልኩ መላቀቅ ይገባታል የሚል ሀሳብ የሚያነሱ አሉ። በእርግጥ ከምዕራቡ ዓለም በተለይ በዋናነት ከአሜሪካ የሚመጣው ጫና ከፍተኛ ነው። ይህንን ነገር ለማድረግ በጣም አስቸጋሪ ነው፣ ጊዜ ይወስዳል። የሆነ ሆኖ ግን የዶላር ጫና ወይም ዶላር ላይ ሀገራት ያላቸው ጥገኝነት በተወሰነ መልኩ መቀነስ አለበት የሚል እሳቤ አለ። ምክንያቱም ይህ ካልሆነ ሀገራቱ አሁንም በአሜሪካን ጨምሮ በሌሎች የምዕራቡ ዓለም ሀገራት ተጽዕኖ ስር መውደቃቸው አይቀርም እና ስለዚህ ይህንንም ነገር በተወሰነ መልኩ ማቀዝቀዝ መቀነስ ያስፈልጋል። ከዚህ አንጻር የብሪክስ መቋቋም አስፈላጊ ሆኖ ተገኝቷል ማለት ነው። ከዛ ውጪ አማራጭ የፋይናንስ ምንጮች እንዲሁ ያስፈልጋል፣ ወይም ደግሞ አማራጭ የፋይናንስ ስርዓት ያስፈልጋል። ቅድም እንዳነሳነው አብዛኛው የፋይናንስ ተቋማት በምዕራቡ ዓለም እንዲሁም ደግሞ በጣም ከፍተኛ አቅም ባላቸው ሀገራት ተጽዕኖ ስር የወደቁ ናቸው። IMF፣ World Bank የምንላቸው ተቋማት በብዛት ውሳኔ ሰጪ የሆኑት የምዕራቡ ዓለም ሀገራት ናቸው፣ በተለይ ደግሞ አሜሪካን የመሳሰሉ ሀገራት። ስለዚህ ከእንደዚህ አይነት ነገር መላቀቅ ያስፈልጋል። ከተቻለ እነዚህን የዓለም አቀፍ የፋይናንስ ተቋማት ሪፎርም ማድረግ ወይም ዓለም አቀፉን የፋይናንስ ስርዓት ሪፎርም ማድረግ፣ ካልሆነም ደግሞ አማራጭ የፋይናንስ ስርዓት ማዘጋጀት ማለት ነው። ስለዚህ New Development Bank ን የብሪክስ ሀገራት ሲያቋቁሙ ከዚህ መነሻ ነው ማለት ነው። ስለዚህ በዋናነት በእነዚህ አራት ምክንያቶች ብሪክስን ማቋቋም አስፈልጓል ማለት ነው።
ነካክታችኋል ሁለታችሁም። የብሪክስ አንደኛው የተቋቋመበት ሀገር ዓላማ በአባል ሀገራት ውስጥ ያለውን ኢኮኖሚያዊ ትብብር ማጠናከር ነውና አሁን ደግሞ ብሪክስ ተጽዕኖ ፈጣሪነቱ ባለው የገንዘብ ልክ ያለው የኢኮኖሚው ላይ ባለው ተጽዕኖ ልክ የሚለካ ነው አንደኛውና አሁን ያለው የብሪክስ አባል ሀገራት በጥምረት ውስጥ ያለው የኢኮኖሚ አቅም ምን ይመስላል? መስፍኔ።
በነገራችን ላይ ቅድም በተወሰነ መልኩ ወንዴም ሲገልጸው እንደነበረው ትልቅ ዓላማ ይዞን የተነሳው 2006 ላይ ነው። እንግዲህ አሁን ያለነው 2025 አካባቢ ላይ ነው ያለነው እና በእነዚህ 19 18 ዓመታት ውስጥ ቡድኑ አንደኛ የአባላቱን ቁጥር እያሰፋ መጥቷል። ሁለተኛ በ2035 የያዟቸው እቅዶች አሉ። በ2052 ጭምር ድረስ የያዟቸው እቅዶች አሉና እነዚህን እቅዶች ከማሳካት አንጻር የራሱ የሆነ ስትራቴጂዎቹን እያቀደ በተለይ በታዳጊ ሀገራት ላይ የሚኖሩ የመልማት ጥያቄዎችን ምላሽ መስጠት ሂደት ውስጥ የተጀመሩ ስራዎች አሉ። ቅድም እንደተባለው ነው። ዞሮ ዞሮ ከዚህ ቀደም የነበረውን Cold War ማስታወስ እንችላለን። የቀዝቃዛው ዓለም ጦርነት ዋነኛው ምክንያት የነበረው እንደዚሁ በዓለም ላይ ያለውን ምህዋር ለመዘወር ይደረጉ የነበሩ ሽኩቻዎች ናቸው። በአንደኛው ዓለም ጦርነትና በሁለተኛው ዓለም ጦርነት ከመጠናቀቁ በፊት በነበሩት ሁነቶች ውስጥ የዓለም ሀያል ሀገር ተብላ የምትጠራ የነበረችው የአውሮፓዊቷ ሀገር ጀርመን ነች። እናስታውሳለን። በአንደኛው ዓለም ጦርነትና ኦቶ ቮን ቢስማርክ ምን ያህል ጠንካራ የሆነችዋን ጀርመን ፈጥረው ነበር። በኋላ ላይም እና አዶልፍ ሂትለር የሚመጡበትን ዘመን እናስታውሳለን። ከሁለተኛው ዓለም ጦርነት በኋላ ግን በተለይ የዓለምን የበላይነት ለመቆጣጠር በሚደረጉ ሽኩቻዎች ውስጥ የነበሩ እንትኖች ሽኩቻዎችን እናስታውሳለን እና በተለይ በቀድሞዋ ሶቪየት ህብረት ተብላ United Soviet Socialist Republic ተብላ በምትጠራውና በ USA መካከል የነበረውን ሽኩቻ እናስታውሳለን። ያንን መነሻ ያኔ የነበረው ትልቁ ጉዳይ የፖለቲካ ጉዳይ ነው። ምህዋሩ most ያተኩር የነበረው ፖለቲካዊ አጀንዳዎች ላይ ነው። የአሁኑ ግን ከፖለቲካዊ ጉዳዮች በዘለለ ደግሞ ኢኮኖሚያዊ የሆኑ ጥያቄዎችን ደግሞ ወልዶ መጥቷል እና ይሄ የፖለቲካ የርዕዮተ ዓለም ጉዳይ አይደለም። አሁን ያለው የብሪክስ እና የሌሎቹ ጉዳዮች የርዕዮተ ዓለም ጉዳይ አይደለም። ያን ዘመን ላይ እንደነበረው የ Cold War ላይ ዘመን ላይ እንደነበረው አይነት አጀንዳ አይደለም። አሁን የገበያ መር ኢኮኖሚ ጉዳይ ነው። ስለዚህ በዚህ
ገበያ ሁሉን ነገር ስለሚወስድ ማለት ነው። ኢኮኖሚው ባለ አቅም ልክ ተጽዕኖ ፈጣሪነትህ የበላይነትን ማረጋገጥ ትችላለህ። ለዛ shift ያደረገ ይመስለኛል።
አዎ፣ ለዚህም እኮ ነው ቻይና የ political አቅሟን ከማጠንከሯ በፊት መጀመሪያ የሰራችው ኢኮኖሚዋ ላይ ነው። ኢኮኖሚዋን ስታፈረጥም አሜሪካንን መገዳደር የሚችል የፖለቲካና የኢኮኖሚ አቅም መፍጠር ችላለች። ዛሬ ላይ አንዳንድ ምሁራኖች በተለይ ከዚህ ከብሪክስ ጉዳይ ጋር በተያያዘ የሰጡትን ሀሳብ እየተመለከትኩ ነበር ቅድምና አንድ ትልቅ ዓለም አቀፍ የፖለቲካ ምሁር ናቸውና የሰጡት ሀሳብ ምንድን ነው? ከብሪክስ ምስረታና ጥምረት ሂደት ጋር በተያያዘ ቻይና በተለይ ይሄ ደቡብ ማዕቀፉን ሙሉ ለሙሉ ለመቆጣጠር የሚያስችላትን አቅም ለመፍጠር እየጣረች ነው የሚል ሀሳብ ነው የተነሳው። በነገራችን ላይ ለምንድን ነው ፕሬዚዳንት ዶናልድ ትራምፕ የአፍሪካ ሀገራቶችን በተናጥል እየጠሩ የሚያወያዩት የሚለውን ነገር ማንሳት እንችላለን። ከዚህ ቀደም እኮ ኢትዮጵያ በተለይ በአፍሪካ ሕብረት ላይ ያላት ተሰሚነት በጣም ጎልቶ እየወጣ በመጣበት ሰዓት ኢትዮጵያ ላይ በተወሰነ መልኩ ትችት የሰነዘሩበትን አጋጣሚ እናስታውሳለን። ኢትዮጵያ የአፍሪካ ሀገራቶችን በማስተባበር ከቻይና ጋር አብረው እንዲሰሩ የማድረግ ስራዎችን እየሰራች ነው የሚል complain አንድ ወቅት አሜሪካ ማቅረቧን እናስታውሳለን። ስለዚህ የብሪክስ ጉዳይ የኢኮኖሚ ጉዳይ ብቻ አይደለም። አሁን ላይ ነው እንደ ኢትዮጵያ ላሉ ሀገራቶች አይደለም፣ እንደ አፍሪካ ላሉ ሀገራቶች በተለይ ከ colonialism በተላቀቁ፣ ከቅኝ ግዛት በወጡ ሀገራቶች የብሪክስ መምጣት ትልቅ እፎይታን ሰጥቷቸዋል ተብሎ ነው የሚታሰበው። እስካሁንም ድረስ የቅኝ ገዢዎቻቸው አሻራ ያሉባቸው በርካታ የአፍሪካ ሀገራቶች አሉ። ኢኮኖሚያቸውን ማልማት እንኳን አሉ፣ የተፈጥሮ ሀብታቸውን ማልማት አልቻሉም። ለምንድን ነው ቅድም ስታነሱት የነበረው የዶናልድ ትራምፕ እና የመሪዎች ጥሪን በተመለከተ አይተናል በምን አይነት መንገድ እንደሚቀበሏቸው። ካስታወሳችሁ የቮልዶሚር ዘለንስኪን በተቀበሏቸው ሰዓት የመጀመሪያ አጀንዳቸው ያደረጉት ከሩሲያ ጋር ከነበረው ጦርነት ይልቅ የአሜሪካን interest ነበረ። የማዕድን ሀብታችሁን ስጡን ነበረ ጥያቄው የነበረው። ለምንድን ነው በቅርቡ ቶሎ ብለው መጥተው ዲሞክራቲክ ሪፐብሊክ ኮንጎ ላይስ በተመሳሳይ ሁኔታ ከማዕድን ሀብት ጋር ተያይዞ agreement ኦችን ለመፈጸም አሜሪካ የመጣችበትን መንገድ አይተናል። በየትኛውም መንገድ ብንመጣ ሀያላን ብለን የምንጠራቸው ሀገራቶች የመጀመሪያው እሳቢያቸው የራስ የፖለቲካና የኢኮኖሚ ጥቅም ነው። ራሳቸውን በኢኮኖሚና በፖለቲካው ማበልጸግ ይፈልጋሉ። በዓለም ላይ ያላቸው ተጽዕኗቸው እንዲቀጥል ይፈልጋሉ። ስለዚህ አሁን ባለው የፖለቲካ ምህዳር ውስጥ ደግሞ ይሄ ጉዳይ መቀጠል የለበትም የሚል እሳቤ ነው ብሪክሶች አንስተው የመጡት ያልነው ቅድም ለዛ ነው። ስለዚህ አሜሪካ አሁንም ከፍተኛ የሆነ interest እንዳላት ይታወቃል። በተለይ በአፍሪካ ሀገራት ውስጥ፣ አፍሪካን ብቻ አይደለም፣ በተለያዩ የዓለም ሀገራቶች ላይ ፍላጎት አላት። ለአብነት ያህል ብዙ ስተች የነበረውን ያኔ የነበረው የዚህ የአረብ ጸደይ አብዮቱ በኋላ በርካታ የአፍሪካ የዓለም ሀገራቶች ችግር ውስጥ በገቡበት ሰዓት፣ የአረብ ሀገራቶች ችግር ውስጥ በገቡበት ሰዓት እናስታውሳለን። ሶሪያ ላይ ጦርነቱ በጣም በከፍተኛ ፍጥነት እየዘመተ እየተስፋፋ ባለበት ሰዓት፣ አሸባሪዎች ሁሉ ተስፋፍተው ጥቃት ሲፈጽሙ በነበረበት ሰዓት አሜሪካ ግን ቶሎ ብላ ሄደችው የሊቢያ ግጭት ላይ ነው የሚሉ ብዙ ትችቶች ስታስተናግድበት የነበረበትን አጋጣሚ እናስታውሳለን። ስለዚህ ብሪክስ አሁን አዲስ ዓለም አቀፋዊ ጉልበት ይዞ መጥቷል። በተለይ ታዳጊ ለሆኑ ሀገራቶች። ኢትዮጵያ ደግሞ በዚህ ማዕቀፍ ውስጥ የምትገኝ ሀገር ነች። ኢኮኖሚዋን በጣም sustainable የሆነ ኢኮኖሚ ለመገንባት እየጣረች ያለች ነች። ድህነትን ለመታገል እየተፍጨረጨረች ያለች ሀገር ነች። ባለፉት 6-7 ዓመታት ውስጥ ደግሞ የተሻለ የኢኮኖሚ growth አምጥታለች። አሁን ላይ ደግሞ ከ8.1 ወደ 8.4% እድገት ለማስመዝገብ እየሰራች ያለች ሀገር እንደመሆኗ መጠን ከነዚህ ሀገራቶች ጋር ደግሞ በጋራ ተቀናጅታ መስራቷ በተለይ በሽብርተኝነትን በመታገል፣ ኢኮኖሚን በመገንባት፣ መሰረተ ልማትን በማሟላት ሂደት ውስጥ ትልቅ ጥያቄዎች ያሏት ሀገር እንደሆነች ይታወቃል። በዚህ ሂደት ውስጥ ደግሞ የራሷን የሆነ አዎንታዊ አስተዋጽኦ ማግኘት የምትችልበት እድል አላት ብዬ አስባለሁ።
መልካም፣ እንግዲህ ቀደም ሲል አንተም እንዳነሳኸው በተለይ በብሪክስ አባል የነበሩ ሀገራት፣ አሁንም በአባልነት እየተቀላቀሉ ያሉ ሀገራት በኢኮኖሚያቸው በማደግ ላይ ያሉ ናቸው። ኢኮኖሚያቸው ተስፋ ያለው ነው። አሁን ለምሳሌ በዓለማችን ላይ ስንመለከት ትልልቅ ኢኮኖሚ ዛሬ ያላቸው ነገር ግን ደግሞ ወደፊት ብዙ ሊራመድ የማይችል፣ ብዙ ስጋቶች የተደቀነበት ኢኮኖሚ ያላቸው ሀገራት አሉ። እነዚህ ሀገራት ግን በማደግ ላይ ያሉ ተስፋ ያላቸው ሀገራት በመሆናቸው የብሪክስ ተጽዕኖ ፈጣሪነቱ ወይም በዓለም ላይ ሚዛንን በማስጠበቅ ረገድ የሚኖረው ድርሻ ወደፊት በግልጽ የሚታይ ነው ብዬ አስባለሁኝና የኢትዮጵያን ተሳትፎ እናንሳ። በዚህኛው ጉባኤ ላይ የኢትዮጵያ ተሳትፎ ምን ይመስል ነበረ? ኢትዮጵያ ራሷን በመድረኩ ላይ እንዴት አቀረበች? ከብሔራዊ ጥቅሞቿ አንጻር የነበራትን ተሳትፎ እንዴት አየኸው?
እንግዲህ አስቀድማ ኢትዮጵያ በተለይ የብሪክስ ጥምረትን ስትቀላቀል ያለችው በተለይ የደቡብ ደቡብ ትብብርን በማጠናከሩ ረገድ ብሪክስ የተሻለ ነገርን መስራት ይችላል እና ያ ነገር እውን እንዲሆንም የራሷን ሚና እንደምትጫወት ጭምር የገለጸችበት ነው። እኔ በብሪክስ ውስጥ ብዙ እድሎች አሉ። ቀደም ሲል እንዳነሳነው በኢኮኖሚው በጣም ግዙፍ ግዙፍ የሚባሉ የዓለማችንን ኢኮኖሚ የያዙ ሀገራት የሚገኙበት ጥምረት ነው። ምናልባት አንድ፣ ሁለት፣ ሶስት ብለሽ 10 ድረስ እስክትቆጥሪ ሶስት የብሪክስ ሀገራትን ልታነሺ ትችላለሽ። ቻይና፣ ህንድና ብራዚልና የመሳሰሉ ሀገራት ማለት ነው። ከዛ በተጨማሪነት ሩሲያም እንዲሁ ያለችበት ጥምረት ነው እና እንዲሁ በቀላሉ የሚታይ ጥምረት አይደለም። ያው በተለይ ከምዕራቡ ዓለምም የምንሰማቸው አንዳንድ ነገሮች አሉ አይደል?
Total GDP ውን ራሱ ማየት እንችላለን። ለምሳሌ ብሪክስ አባል ሀገራት ባለፈው ዓመት የወጣውን አንድ ጥቅል የሀገር ውስጥ ምርት እያየው ነበርና በዓለም ውስጥ ምን ያህል ትልቅ አቅም እንዳላቸው ማሳያ ነው። በተለይ የቻይና በጣም ገርሞኛል። ቻይና 17.96 ትሪሊየን ዶላር ጥቅል የሀገር ውስጥ ምርት ያላት ሀገር ነች። በተመሳሳይ ህንድ 3.39 ትሪሊየን፣ ሩሲያ በተመሳሳይ 2.24 ይልና ኢትዮጵያ 0.31 ትሪሊየን ዶላር ጥቅል ሀገራዊ ምርት ያላቸው ሀገራቶች ናቸው። ከዛ ባሻገር አሁን በአባል ደረጃ ያሉ ሀገራቶችን ስናይ፣ በተለይ 2015 ላይ የተቀላቀሉት ብዙ ሀገራቶችን ብናይ ከፍተኛ የሆነ የነዳጅ ምርት ሀብት ያላቸው ሀገራት ናቸው። 44% የሚሆነውን የዓለም ድፍድፍ ነዳጅ ዘይት የሚያቀርቡ ሀገራቶች ያሉት እዚሁ ብሪክስ ጥምረት ውስጥ ነው። ከዚህ ባሻገር ደግሞ የሰው ሀብት ትልቁ ልማት ነው። ትልቅ ሀብት እንደመሆኑ መጠን ደግሞ 44%፣ 45% የሚሆነውን የዓለም total ሕዝብ ደግሞ የምታገኘው ደግሞ እዚህ ውስጥ ያሉት ብሪክስ ውስጥ ያሉ አባል ሀገራት ውስጥ ነው እና ትልቅ ተስፋ አለው ብለው ከዛ አንጻር ነው። ይቅርታ።
አዎ፣ አይ ቀደም ሲል እንዳልከው የብራዚሉም ፕሬዚደንት ሉላ ዳ ሲልቫ እንዳሉት እንግዲህ ከዓለም አጠቃላይ ሀገራዊ ጥቅል ምርት ውስጥ ወደ 40% ገደማ የሚያበረክቱት እነዚህ የብሪክስ አባል ሀገራት ስለመሆናቸው አንስተዋል እና ይሄ ማለት በጣም ግዙፍ ቁጥር ነው። ቀደም ሲል ያነሳናቸውም ቁጥሮች አሉ። እንግዲህ እዚህ ውስጥ ኢትዮጵያ ስትሳተፍ አንደኛ ነገር ለማደግ እየለፋች እየሰራች ያለች ሀገር ናት። ስለዚህ ብሪክስ ውስጥ ስትቀላቀይ የሚኖርሽ እድል አንደኛ ሰፊ የሆነ ገበያ ታገኛለሽ ማለት ነው። እንግዲህ ሰፊ የሕዝብ ሀብት ያለበት ነው። ስለዚህ ገበያውም ሰፊ ነው ማለት ነው በዛ ደረጃ። ስለዚህ እዛ ገበያ ውስጥ በተሳተፍሽ ቁጥር እንደ ሀገር የምታገኘው ነገር አለ። ከዛ ውጪ እንደዚህ አይነት የባለብዙ ወገን መድረኮች በተለይ ኢትዮጵያ ምንድን ነው አቋሟ የሚለውን ነገር ለማሳየት እድል ይሰጣታል። ለምሳሌ ዓለምን የምታይበትን መነጽር የምታስረዳበት፣ በተለያዩ ጉዳዮች ላይ ያላት አቋም ምንድን ነው የሚለውን የምትወስንበት፣ የምታሳይበት ጭምር መድረክ ነውና ስለዚህ በዲፕሎማሲውም በኢኮኖሚውም መስክ ሰፊ እድልን ይዞላት የሚመጣ ነው ብዬ አስባለሁ። ከዛ በተጨማሪነት ምናልባት ጠቅላይ ሚኒስትር አብይ አህመድ በዚህ በብሪክስ ጉባኤ ለብሪክስ ጉባኤ ወደ ብራዚል ባቀኑበት ወቅት ከተለያዩ ሀገራት መሪዎች ጋር እንዲሁ ቆይታ አድርገዋል እና ለአብነት ከብራዚሉ ፕሬዚደንት ጋር እንዲሁ ቆይታ ነበራቸው። ቅድም እንዳነሳነው ብራዚል በጣም ግዙፍ የሚባል ኢኮኖሚ ያላት ሀገር ናት። ስለዚህ ከዚች ሀገር ጋር የምታደርጊው የዲፕሎማሲያዊ ግንኙነት እንዲሁም ደግሞ የሁለትዮሽ ውይይት ከብሪክስ ጎን ለጎን የምታደርጊያቸው ውይይቶች ሰፊ እድልን ይዞ የሚመጣ ነው። ከዛ በተጨማሪነት ከቻይና ጠቅላይ ሚኒስትር ሊኪያንግ ጋርም እንዲሁ ውይይት አድርገዋል። ኢትዮጵያና ቻይና እንደሚታወቀው 55 ዓመታትን ገደማ ያስቆጠረ የሁለትዮሽ ግንኙነት ያላቸው ሀገራት ናቸው። በተለይ ከቅርብ ጊዜ ወዲህ ደግሞ በእጅጉ ይሄ ግንኙነታቸው የተጠናከረ መጥቷል። በየትኛውም አይነት ሁኔታ ውስጥ ወደማይለወጥ ዲፕሎማሲያዊ ግንኙነት ጭምር ያደገ ግንኙነት ያላቸው ሀገራት ናቸው። ስለዚህ ከዚች ሀገር ጠቅላይ ሚኒስትር ጋር እንዲሁ ውይይት ያደረጉበት ነው እና በዚህ ውስጥ በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ከቻይናው ጠቅላይ ሚኒስትር ጋር በነበራቸው ቆይታ በኢንዱስትሪ፣ ማዕድንና ICT ን በመሳሰሉ ቁልፍ የሚባሉ የኢኮኖሚ አምዶች ላይ ትኩረት እንዳለ ሆኖ ከዛ በተጨማሪነት ሌሎች የትብብር መስኮችን ጭምር ለማጠናከር ሀገራት ውስጥ ለማሰባቸው እንዲሁ የተነሳበት ነው እና ስለዚህ በጣም ትልቅ እድልን ይዞ የሚመጣ ነው ማለት ነው ኢትዮጵያ በዚህ መድረክ ላይ መሳተፏ።
እዚሁ ላይ እንደው አንድ ሁለት ሀሳብ ለመጨመር፣ በተለይ ቅድም አንቺ እንደገለጽሽው ዞሮ ዞሮ ኢትዮጵያ ከፍተኛ የሆነ ብሔራዊ ጥቅም ያላት ሀገር እንደሆነች ይታወቃል። ከዛ ባሻገር የውጭ ጉዳይ ፖሊሲዋንም ገቢራዊ ለማድረግ የሚያስችሏትን አቅም ይፈጥሩላታል ተብሎ ነው የሚታሰበውና ከፍላጎት አንጻር ብዙ ፍላጎቶች ያሏት ሀገር ነች። ነገር ግን ደግሞ በተለይ በዓለም እስካሁን ድረስ በነበረው ሂደት ውስጥ የምዕራባውያኑ የተወሰኑ ጥቂት ሀገራቶች የበላይነት ባለበት የፖለቲካ ምህዳር ውስጥ ደግሞ ኢትዮጵያ ትልልቅ ጥያቄዎች የነበሯት ሀገር እንደሆነች እናስታውሳለን። ለአብነት ያህል በድህነት ዓለም ውስጥ የኖረች ሀገር ነች። ከድህነት ለመውጣት የመጀመሪያዋን የበኩር ልጇ የሆነውን ህዳሴ ግድብን ለመገንባት በነበረው ሂደት ውስጥ ከፍተኛ የሆነ የብድር አቅርቦት ጥያቄዎች ሲቀርቡ እንደነበር እናስታውሳለን። ከዛ በኋላም ነው እንደ ሀገር መሻገር የምንችልበት እቅድ መጣ። ነገር ግን በህዝባዊ ተሳትፎ ደግሞ እንዲሆን የተደረገው ዓለም አቀፍ ተቋማቶቹ ፈቃደኛ ካለመሆናቸው ጋር ነው። ስለዚህ IMF እና እንደዚሁም World Bank ን የመሳሰሉት እነዚህ ሁለቱን በተለይ የዓለምን አጠቃላይ የመንግስታት ድጋፍ የሚያደርጉ ትልልቅ ተቋማቶች እንደመሆናቸው መጠን እነዚህ ተቋማቶች ደግሞ ጥርስ የሌላቸው አንበሶች ናቸው ነው የሚባሉት ያለ ምዕራባውያን ሀገራት confirmation። እነሱ ካልፈቀዱላቸው፣ እነሱ ውሳኔ ካልሰጧቸው አያደርጉትም። ለዛም ነው በወቅቱ ኢትዮጵያ በተለይ ከህዳሴ ግድብ ጋር በተያያዘ ጥያቄውን ስታቀርብ ቅሬታ የነበራቸው የተፋሰሱ ሀገራቶች ደግሞ ጥያቄም ሲያቀርቡ ነበር። ኢትዮጵያ የብድር አቅርቦት የመቻችላት አይገባም የሚሉ ተቃውሞዎች ነበራቸውና አይችሉም የሚል እሳቤ ነበር። እኛ ደግሞ ለዚህ ነው ህዳሴ የይቻላል ስሜትን ፈጥሯል ስንል አንዱ ምክንያታችንም እነዚህ ትልልቅ የምንላቸው ዓለም አቀፍ ተቋማቶች በወቅቱ የነበራቸው silence ወይም ዝምታውን መስበር የቻልነው በመተባበርና በአንድነት ስሜት በመስራታችን ነው። ስለዚህ አሁን ኢትዮጵያ ግዙፍ የሆኑ እቅዶች አሏት። እንደ ሀገር እንኳን ብናይ አሁን ከህዳሴ ግድብ በኋላ የማዳበሪያ ፋብሪካ ባለፈው ሳምንት ስናነሳው የነበረው ጉዳይ አለ። የተፈጥሮ ጋዝ ጉዳይ አለን። በቀጣይ ደግሞ የዚህ የ communication ሳተላይቱን ለማበልጸግ የምንችልባቸው እድሎች ይኖሩናል ብለን እናስባለን። ምክንያቱም ታዳጊ ሀገር ነን። በተፈጥሮ በጣም የበለጸግን ሀብት አለን። ተፈጥሮ ሀብታችንን እስካሁን ድረስ ማልማት አልቻልንም። ስለዚህ እንደ ህዳሴ ያሉ ሰባት ስምንት ትልልቅ የምንላቸው ግዙፍ ፕሮጀክቶችን ማልማት የምንችልባቸው ተስፋዎች አሉን፣ ፍላጎቶችም አሉን። እነዚህን ፍላጎቶቻችንን እውን ለማድረግ ደግሞ ብሪክስ የተለየ አማራጭ ይዞልን መጥቷል። ቅድም በመግቢያችን ላይ እንዳነሳነው በተለይ ብሪክስ ሲቋቋም አንዱ የነበረው በተለይ በታዳጊ ሀገራት በዓለም አቀፍ ስርዓቱ ያላቸው እይታና ጥቅም የበለጠ ተደማጭ የሚሆንበት እድል ይፈጠራል የሚል እሳቤም ይዞ ነው የመጣው ብሪክስ። ከዚህ ባሻገር በባለብዙ ዋልታ እንዲመራ ፍትሐዊነት፣ ሚዛናዊነት ምናምን እያልን ቅድም የጠቀስናቸው ጉዳዮቻችን አንዱ ማሳያዎች ናቸው። ስለዚህ ዛሬም ድረስ ወደድንም ጠላንም በአንድም ይሁን በሁለት መልኩ ምዕራባውያን ዛሬም በተለያዩ የሀገራት interest ውስጥ እጃቸውን እያስረዘሙ እኛ እንጋግርላችሁ እያሉ እንመለከታለን። ለምሳሌ ፈረንሳይ በተደጋጋሚ ምዕራብ አፍሪካ ሀገራቶች ውስጥ ጣልቃ ስትገባ ያየንበት እውነት እናስታውሳለን። የተወሰኑ የምዕራብ አፍሪካ ቡርኪና ፋሶን ጨምሮ ሌሎች የምዕራብ አፍሪካ ሀገራቶችም ከዚህ በኋላ ከፈረንሳይ ጋር ያለን ዲፕሎማሲያዊ ግንኙነት ይቅርብን ብለው የዲፕሎማሲ እንትናቸውን ያቋረጡ ሀገራቶችን ጭምር እናስታውሳለን። ስለዚህ አሁንም ምዕራባውያን እኛ እንጋግርላችኋለን እያሉ ባሉበት ዓለም ውስጥ ደግሞ ልማትሽን ፍላጎትሽን ለማሳካት ደግሞ ትቸገሪያለሽ። ስለዚህ ብሪክስ ይህን አማራጭ ይዞ ነው የመጣው። ፍትሐዊ የሆነ ተጠቃሚነት መኖር አለበት ነው። ታዳጊ ሀገራቶች በተገቢው መንገድ ከበይ ተመልካችነት መውጣት አለባቸው ነው። በጣም የሚገርምሽ የተባበሩት የጸጥታው ምክር ቤት ላይ በጣም የገረመኝ አንድ መረጃ ሳይ 70% የሚሆነው አጀንዳ አፍሪካዊ አጀንዳ ነው። በጸጥታው ምክር ቤት ውስጥ የሚነሱት ጉዳዮች አብዛኞቹ 70% የአፍሪካ ጉዳይ ነው። ያው ድህነቱ አለ፣ ጸጥታው ችግር አለ፣ የመሰረተ ልማት ጉዳይ አለ፣ የጤናው ጉዳይ አለ እና ብዙ አጀንዳዎችን ስታነሺ poverty ያለው አፍሪካ ውስጥ ስለሆነ አጀንዳው ነው። ነገር ግን ደግሞ አፍሪካውያን ደግሞ ውክልና የላቸውም። ስለዚህ ብሪክስ አንዱ ጥያቄው ይሄ ነው። የብሪክስ አባል ሀገራቶች አፍሪካውያን ውክልና ሊኖራቸው ይገባል። ምክንያቱም ከፍተኛ አጀንዳ የሚሆነው የነሱ ሀሳብና የነሱ የመልማት ጥያቄ እንደመሆኑ መጠን ቢያንስ የተወሰኑ ሀገራቶች ውክልና ሊኖረው ይገባል። ከዛ ባሻገር በዚህ በጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር መብት ያላቸው ሀገራቶች ቁጥርም መጨመር አለበት። ስለዚህ በዚህ ሂደት ውስጥ ዓለም ፍትሐዊ መሆን አለባት ነው። ስለዚህ በተወሰኑ ሀገራቶች ብቻ የሚዘወረው ይሄ ድምፅ በድምፅ የመሻር መብት ወይም ውሳኔ የመስጠት መብት መቅረት አለበት። ስለዚህ ብሪክስ ይሄን አማራጭ ይዞ መጥቷል ነው። ስለዚህ አይተሹ ከሆነ ብሪክስ አሁን የአባል ሀገራቱን በየአንዳንድ ዓመቱ የመሪነት እድልን ሰጥቷል። ይሄ አንዱ የዲሞክራሲ ማሳያው ነው። ስለዚህ ዲሞክራሲያዊነት መስፈን አለበት፣ ሚዛናዊነት መስፈን አለበት፣ ፍትሐዊነት መስፈን አለበት። በዚህ ሂደት ውስጥ ደግሞ ዓለም ራሷን በቻለ መልኩ ሁለንተናዊነት ባለው መንገድ ወደ አንድ መድረክ መምጣት የሚያስችላት አቅም መፈጠር አለበት ነው። ስለዚህ ትላንታችሁን እርሱ የሚል መልእክትም ያለው ነው።
ምናልባት ግን እዚህ ጋር ለመጨመር ያህል ቅድም እንዳነሳኸው ሰፊ አማራጭን ብሪክስ ይዞ የሚመጣ ነው። በተለይ እንደ ኢትዮጵያ ላለ አዲስ ድልድይ፣ አዲስ መሰረተ ልማት የባቡር ወር ሌሎች መሰረተ ልማቶችን መገንባት ለሚፈልግ ሀገር ትልቅ አማራጭን ይዞ የሚመጣ ነው። ቅድም እንዳልነው በ2015 የ New Development Bank ን አስታውቋል ቢራ ብሪክስ። እና ከዚህ ባንክ ጋር ተያይዞ ያው በእርግጥ ኢትዮጵያ አሁን ላይ ከ IMF ይሁን ከ World Bank ጋር፣ አዎ፣ ከዓለም ባንክ ጋር ተያይዞ ጥሩ የሚባል ግንኙነት ያላት ሀገር ነች። ይሄ ዲፕሎማሲውንም ካየ የትኛውም ወገን ጋር የማትወገን ሀገር ነች። ምናልባት ወደ ታሪክ ከተመለስን ወደኋላ ወደ ደርግ መንግስት ጊዜ ምናልባት የሆነ ወደ ምስራቁ ያደላ አቋም ነበረን። ከዛ ውጭ ግን ይሄ ሚዛናዊ የምትዩ ሁለቱንም ወገን አቻችሎ የሚሄድ ዲፕሎማሲን የምትከተል ሀገር ነች እና ከዚህ አንጻር ብሪክስ ላይም እንዲሁ የራሷን ተጠቃሚነት ለማረጋገጥ እየሰራች ያለች ሀገር ነች። በተለይ ደግሞ New Development Bank በተለይ ደግሞ ዓላማው የደቡቡን የዓለም ክፍል ይሄ ተጠቃሚ ማድረግ ነው በዋናነት ተብሎ የሚነሳው እና ከዚህ አንጻር በተለይ የመሰረተ ልማት ግንባታ ላይ ትልቅ ኢንቨስትመንት ያፈሳል ተብሎ ነው የሚታሰበው እና ከዚህ አንጻር ኢትዮጵያ ከፍተኛ የሆነ ተጠቃሚ ትሆናለች ተብሎ ነው የሚጠበቀው። በ2022 ማጠናቀቂያ ላይ እያደጉ ላሉ ሀገራት አዲስ መንገድ ግንባታ፣ ለድልድዮች፣ የባቡር መሰረተ ልማት፣ የውሃ አቅርቦት ፕሮጀክቶች 32 ቢሊዮን ዶላር ገደማ ገንዘብ አቅርቧል ተብሎ ነው የሚታሰበው። ይህ ባንክ እንግዲህ የባንኩ ፕሬዚደንት የሆኑት ዲሊማ ሩሴፍ ሁሉም አባላት እኩል ናቸው፣ የሁሉም ድምጾችም ይደመጣሉ ሲሉ ነው የተናገሩት። እንደዚህ አይነት አሰራሮች ዓለም አቀፍ የፋይናንስ ተቋማት ላይ አለው የሚለው መጠየቅ እንችላለን። በጫናም በሌሎች በሌሎች መንገዶችም የሚደረጉ ነገሮች ስላሉ ከውሳኔ ሰጪነትም አንጻር ብዙ የሚነሱ ጥያቄዎች ስላሉ ማለት ነው።
መልካም፣ እንግዲህ ቀደም ሲል እናንተም እንዳነሳችሁት በተለይ ብሪክስ ውስጥ የምንመለከተው የፍትሐዊነት፣ ሀገራት በኢኮኖሚ አቅማቸው የተለያዩ ቢሆኑም ግን በሉዓላዊነታቸው እንደ ሀገር የሚወከሉበት መንገድ፣ ድምጻቸው የሚሰማበት መንገድ ፍትሐዊነትን ሊያረጋግጥ የሚችል ወይንም እኩል ድምጽ ያላቸው ሀገራት መሆናቸውን ሊያሳየን የሚችል ነው። ኢኮኖሚያዊ ጉዳዩን ስናነሳ ለምሳሌ ከዚህ ቀደም ታስታውሳላችሁ ሩሲያና ህንድ በራሳቸው ገንዘብ ለመገበያየት ዶላርን ለማስወጣት ውሳኔ አሳልፎ የነበረውን challenge የምናስታውሰው ነው። ሁለቱ ሀገራት ወደዛ ስምምነት ደርሰዋል። አሁን ደግሞ ከሰሞኑን ኢትዮጵያና ሩሲያም እንደዚሁ በራሳቸው ገንዘብ ለመገበያየት የሚያስችላቸውን ውሳኔ አሳልፈው ይሄም ቀደም ሲል እንዳነሳሁት እንግዲህ በተግባር የምንዛሬ ተመን ወጥቶለታልና እነዚህ ነገሮች ምን ያህል ወደፊት የሚያስኬዱ ናቸው? በተለይ የዶላር ጫና የሚታወቅ ነውና እንዴት አያችሁት? ይህም ባጭሩ እናንሳና ወደ ሌላ ጉዳይ እንሄዳለን።
እሺ፣ በነገራችን ላይ ለኢትዮጵያ ትልቅ ስኬት ነው። ምክንያቱም የሀገራችን ብር ያው በዓለም አቀፍ ደረጃ ያለው ተቀባይነት ይታወቃል እና ቻይና እንኳን በዚህ በአጭር ዓመት ውስጥ በሰራችው ስራ አሁን አንድ የቻይና ዩዋን ወደ 7 ብር ከምናምን አካባቢ እንደዚህ ደርሷል። በእኛ ምንዛሬ የዛሬውን አላየሁትም አጋጣሚ። ማለት ኢኮኖሚሽን በዛ ልክ ባሳደግሽ ቁጥር የገንዘብ የመግዛት አቅምሽንም በደንብ ማሻሻልና ማሳደግ የምትችይበት እውነት ይፈጠራል። በተለይ እንደ ሩሲያ ያሉ በዓለማችን ትልቅ ተጽዕኖ ፈጣሪና ስም ያላት ሀገር ደግሞ በእያንዳንዱ ባንኳ ላይ የእኛን ሀገር ገንዘብ በምንዛሬ ማግኘት ማለት እጅግ ትልቅ ስኬት ነው ብዬ ነው ማስመዘግበው። ይሄም አንዱ የኢትዮጵያ ጠንካራ የሆነ የዲፕሎማሲ መርሃንም ጭምር የሚያሳይ ነው ብዬ ነው የምገልጸው። ምክንያቱም በዲፕሎማሲ ውጤትም ጭምር የተገኘ ነው። ከብሪክስ አባልነት ይሄ ብሪክስ አባል ስለሆነች ብቻ አይደለም፣ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነትም ጭምር ነውና ኢትዮጵያና ሩሲያ ደግሞ በጣም ለረጅም ዘመናት የቆየ ዲፕሎማሲያዊ ግንኙነት ካላቸው ሀገራቶች መካከል አንዷ እንደመሆኗ መጠን ከፍተኛ የሆኑ ኢትዮጵያውያኖችም እዛ አካባቢ ላይ የሚኖሩበት እውነት እንዳለ ይታወቃል። ስለዚህ ሩሲያ ይህንን ነገር መጀመሯ በተለይ ለሌሎች የዓለም ሀገራቶች ደግሞ ሩሲያ የጀመረችውን ጉዳይ ማስቀጠል የሚችል መንደርደሪያ አቅም ይፈጥርላታል ብዬ አስባለሁ። ስለዚህ ኢትዮጵያ እንደ መነሻ ከሩሲያ ጋር ያላትን የምንዛሬ የገንዘብ ልውውጡን በተመለከተ ጥሩ ዲፕሎማሲያዊ ግንኙነት መክፈት ብትችልም በቀጣይ ደግሞ ከሌሎች ሀገራት ጋር መስራት የሚያስችላትን አቅም ፈጥሮላታል ብዬ አስባለሁ። ከዛ ባሻገር ግን ከሌሎች ሀገራቶች ጋር አሁንም በተለይ በመጀመሪያ ከአባል ሀገራቱ ጋር ጠንካራ የሆነ ግንኙነትን በቀጣይ ትፈጥራለች ብዬ አስባለሁ። ቅድም እንደተገለጸው ከተለያዩ ሀገራት ጋርም ውይይቶች ተደርጓል። ከነዛ ውይይቶች መካከል አንዱ ኢኮኖሚያዊ ዘርፎች ላይ የሚኖሩ ጠንካራ ጉዳዮች ይኖራሉ ብዬ አስባለሁ እና ለውጦች ይኖሩታል። እንግዲህ እስኪ እናያለን።
በጣም ጥሩ። ቀደም ሲል ያነሳኸው ጉዳይ አለ፣ የኢትዮጵያና የግብጽ ጉዳይ አለ፣ የቻይናና የህንድ ጉዳይ አለ። እዚሁ ብሪክስ ሀገራት ውስጥ ሌሎች ሀገራትም ይኖራሉ እንደዚህ ሽኩቻ ያላቸው በ interest ኣቸው የሚጋጩና
በተለይ ምዕራባውያን ይህንን ጉዳይ ሲያነሱ ጎላ አድርገው ነው የሚያነሱት። በሀገራቱ መካከል ያለው አለመግባባት ብሪክስን ያዳክመዋል የሚል ሀሳብ ያነሳሉ።
የሌሎች ጥምረቶችን ለምሳሌ G7ን፣ ቡድን 20ን ምናምን ብንመለከት ከነዚህ የጸዱ ናቸው። ለምን ብሪክስ ላይ ይሄ ስጋት ሆኖ ይመጣል?
በነገራችን ላይ በቃ ቅድም ያነሳነው ነገር ነው። ሀያላን የሚባሉት የምዕራብ ዓለም ሀገራት በተለይ ዓለም አቀፋዊ ስርዓቱ ከወቅቱ ጋር እንዲስማማ የማይፈልጉት ለምንድን ነው? ይሄንን ነው እኔ ምሁራኖች በደንብ ትንታኔ የሚሰጡበት ብዬ ባስበው። ብሪክስም የተቋቋመው ለዚህ ነው። ቅድም መግቢያ ላይ ሳነሳ እንደነበረው basic interest አላቸው ነው። ከዓለም ተጠቃሚነት ይልቅ ቅድሚያ የሚሰጡት፣ priority የሚሰጡት እኛ የሚል እሳቤ ውስጣቸው ስላለ ነው። መጀመሪያ American first እኮ ነው የሚሉት አይደል እንዴ ዶናልድ ትራምፕ? By the way ዶናልድ ትራምፕ ብቻ አይደለም፣ የአሜሪካኖችም interest ነው ይሄ።
በእርግጥ ሁሉም ሀገር ለራሱ እንደዛ ነው የሚያስበው።
ገባኝ። ነገር ግን ዓለም አቀፋዊ በሆኑ ጉዳዮች ላይ ልልሽ ፈልጌ ነው። ዓለም አቀፋዊ በሆኑ ተቋማት ላይ፣ ዓለም አቀፋዊ በሆኑ ይሄ በአንድነት መሰሪያቸው ስራዎች ላይ ግን የጋራ ተጠቃሚነትን ያተኮረ ነው መሆን ያለበት። የጋራ ደህንነት፣ የጋራ ሰላም፣ የጋራ ጥቅም ነው መሆን ያለበት እና ሁሉንም ነገሮች ስታቅጂ በጋራ ነው። ለዚህ እኮ ነው አሁን ብሪክስ በየአመቱ ነው እያንዳንዱ አባል ሀገራት በእያንዳንዱ የሊቀመንበርነት ሚናን ሰጥቷል ያልነው ፍትሐዊነት አንዱ ማሳያ ነው። ለዛም ነው።
ግን ያሉ challenge ኦች እንድናነሳ ፈልጌ ነው። ለምሳሌ አሁን ቀደም ሲል ያነሳኋቸው ሀገራት አሉ። እሱን በጣም ትልልቅ የምንላቸው መገናኛ ብዙኃን ወይንም ዓለም አቀፍ ተንታኞች የብሪክስ ፈተና ብለው የሚያስቀምጡት ነገር ስለሆነ
አንድ ጥያቄ ማንሳት የሚያስፈልግ ይመስለኛል። ለምሳሌ ብሪክስ ሲመሰረት ከመስራቾቹ መካከል ቻይናና ህንድ ይጠቀሳሉ። በድንበር ጉዳይ ሁለቱ ሀገራት ተታኩሰዋል አይደል? 2022 ገደማ። ስለዚህ ነገር ግን አሁን ብሪክስ ምን ላይ ነው ያለው ነው። 2006 ያ ከእርሾ ጀምሮ ስናየው አሁን እስከደረሰበት ደረጃ ድረስ በተለይ 2023 ተጨማሪ አባል ሀገራትን ኢትዮጵያን የመሳሰሉ ሀገራት እንዲቀላቀሉት አድርጎ በጣም እየሰፋ ነው የመጣው። ስለዚህ ምንድን ነው አሁን እነሱ ሊያነሱ የፈለጉት ነገር ምንድን ነው? ብራዚል፣ ህንድና ቻይና የዛኔ ነበሩ፣ አሁንም አሉ፣ ነገም ይቀጥላሉ። ግብፅና ኢትዮጵያ ደግሞ መጥቷል። እየጠናከረ የሚሄድበት እድል ሰፊ ነው የሚሆነው። ምክንያቱም ላብነት ኢትዮጵያን ስናነሳ ቅድም ኢትዮጵያ ለምሳሌ ከብሪክስ የምታገኛቸው ነገሮች በጣም ብዙ ናቸው ምናምን እያልን አነሳን። ከሌሎች ሀገራት ከቻይናም ይሁን ከሩሲያ ጋር በሚኖራት ግንኙነት ውስጥ የምታገኛቸው ብዙ ነገሮች አሉ ብለናል። እነዚህ ሀገራት እንዲሁም ደግሞ ብሪክስ በራሱ ኢትዮጵያ የዚህ ጥምረት አባል በመሆኗ ብቻ የሚያገኙት ሰፊ ነገር ነው ያለው። አንደኛ ታሪካዊ ነገሮችን ማንሳት እንችላለን። ከዛ ውጭ ኢትዮጵያ አፍሪካ ውስጥ ምን አይነት ቦታ ላይ ነው ያለችው? ከታሪክ አንጻር ብቻ እንኳን ብናየው በአፍሪካውያን በኩል በአፍሪካውያን ዘንድ በተለይ በአፍሪካ መሪዎች ዘንድ ኢትዮጵያ ያላት በጣም ትልቅ ቦታ ነው። የዲፕሎማቶቻችን ሲናገሩ ስትሰሚ በጣም ነው ልብሽን የሚያሞቀው፣ በተለይ በሌሎች ሀገራት ውስጥ ስለ ኢትዮጵያ ያለውን ቦታ ስትሰሚ ማለት ነው። ስለዚህ የአፍሪካውያን የልብ ትርታ የሆነች ሀገር፣ የአፍሪካ የፖለቲካ መግቢያ በር እየተባለች የምትጠራ ሀገር ብሪክስን ስትቀላቀል ከጀርባ ሌሎች በርካታ አፍሪካውያንን አስከትላ መጥታለች ማለት ነው። ከዛ ደግሞ ግብጽ አለች። ግብጽ በዛ በኩል ደግሞ የምትይዛቸው ሀገራት አሉ። ስለዚህ እነዚህ ሀገራት ከጀርባቸው በጣም ብዙ ነገር የሚይዙ ናቸውና ጥምረቱ ይበልጥ እየተጠናከረ የሚሄድበት እድል አለ። ከዛ ውጭ ቅድም እኮ በተወሰነ መልኩ ስታነሳው ነበር። ለምሳሌ ሩሲያና አሜሪካ እኮ በአንድ ወንበር ቁጭ ብለው በቡድን 8 አሁን ቡድን 7 ሲመክሩ ነበር። ምን ሆነ? በእርግጥ ከብሪክስ ተጽዕኖ ፈጣሪነት አንጻር ያው ቡድን 7ም ጥያቄ ውስጥ እየገባበት ያለ አጋጣሚ ቢኖርም ነገር ግን ይሄ የሚነሱ ነገሮች ያን ያህል እንትን የሚሉ አይደሉም። በእርግጥ ያው እንደ ድክመት አድርገው ያነሷቸዋል። ግን ያን ያህል ይሄ
ያሉ ችግሮችንም ተወያይቶ ለመፍታት እንደ ጥሩ የመነጋገሪያ መድረክ ይሆናል ብዬ አስባለሁ።
ጥሩ ጥያቄ ነው ያነሳሽው። ስጋቶችን ለምን ፈጠረ ነው። ስጋት የፈጠረው የመጀመሪያው ጉዳይ ያው በዓለም ያለውን ተሰሚነት ላለማጣት የሚደረግ የፖለቲካ ፉክክርም ነው። በነገራችን ላይ ማሳረጊያው እሱ ነው። አሜሪካ በታሪክ አጋጣሚ በዓለም ያላትን የመጀመሪያውን ተደማጭነቷን እና veto power ዋ ማጣት አትፈልግም። ለዚህም ነው ከበርካታ ሀገራቶች ጋር ሽኩቻ ውስጥም የምትገባው። አሁን ደግሞ እንደ ዓለም ደግሞ ስትመለከችው ስጋት አለ። ለምሳሌ የቻይና በጣም ገፍቶ መምጣት አለ። ቻይና ግዙፉን ኢኮኖሚ ገንብታለች። በፖለቲካው አቅም ያፈረጠመችው ነገር አለ። እነ ሩሲያ አሉ፣ እነ ህንድ ደግሞ አሁን በከፍተኛ ፍጥነት ውስጥ እያደጉ ያሉ ሀገራቶች እንደመሆናቸው መጠን የነዚህ በቀጣይ የዓለምን ኢኮኖሚ ይቆጣጠራሉ። በነገራችን ላይ በ2052 አንድ መረጃ እየተመለከትኩ ነበረ።
ጎልድማን ሳችስ ባንክ የሚባል ነው እና አሜሪካ ውስጥ የሚገኝ ነው እና በ2052 ቻይና የመጀመሪያውን ቦታ ትይዛለች ብሎ ደረጃውን አውጥቶላቸዋል። ሀገራት ሲያወጣ እነ ህንድን ሶስተኛ ደረጃ ላይ ያስቀምጧቸዋል። እነ ሩሲያን አምስተኛ ደረጃ ላይ ያስቀምጧቸዋል። ሀገራትን በዚህ ልክ አስቀምጠዋል። ስለዚህ እነዚህ ተቋማቶች ዓለም አቀፍ ኢኮኖሚ ጥናት ሲያደርጉ መነሻ ሀሳብ ስላላቸው ነው እና ያም ስጋት ስላለ ነው የዓለም የፖለቲካ ምህዋር ወደ ሌላ አቅጣጫ shift እንዳያደርግ ስጋትም ስላለ ነው የሚለው ለማንሳት ፈልጌ
እንዳልከው የዓለም የኃይል ሚዛን በተወሰነ መልኩ ወደ ብሪክስ እያጋደለ የመጣ ይመስላል ይላሉ ብዙ ተንታኞች። ይህንንም ከኢኮኖሚ ከምንም ከተለያዩ ነገሮች አንጻር አስቀምጠውት ማለት ነው። ሀገራቱ ከሚይዛቸው የህዝብ ቁጥርም ሌሎች ጋርም ተያይዞ ከዛ ውጪ ዓለም አቀፉ ስርዓት ከሰፈነበት ኢፍትሐዊነት ጋር ተያይዞ ማለት ነው። የብራዚሉ ፕሬዚደንት ሉላ ዳ ሲልቫ ምን ብለዋል መሰለሽ? ዓለም አቀፉ ስርዓት በ21ኛው ክፍለ ዘመን ያለውን ብዝሃ ዋልታነት የማያንጸባርቅ ከሆነ ዘመኑን እንዲዋጅ ማድረግ ከብሪክስ ይጠበቃል ብለዋል። ስለዚህ ዓለማችን ዘመኑን የዋጀ ስርዓት ይገባታል እና ያንን ለማድረግ ደግሞ ብሪክስ ይሰራል ተብሎ ይጠበቃል።
በጣም ጥሩ፣ ሰዓታችን አልቋል። በጣም ቆንጆ ሀሳብ ነው ያነሳችሁት መስፍን አባተ፣ እንደዚሁም ወንደሰን አፈወርቅ አመሰግናለሁ። በጣም ተመልካቾቻችን እየተከታተላችሁን ከኛ ጋር ስለቆያችሁ በጣም አድርጌ አመሰግናለሁኝ። እኔ ደኑታላ ነኝ። ነጸብራቅ ሳምንት በሌላ ርዕሰ ጉዳይ ይጠብቃችኋል። በዚሁ ሰዓት እንገናኝ። መልካም ጊዜ።
የኢትዮጵያ።